ቡክታይ ልጋብዝሽ?
አዎ ደስ ካለ።
ኧረ እኔ እኮ ቀር አይደለም ፋ ነው ማድረግሽ፣ በከባዱ ነው የምጋብዝሽ።
እውነት?
እውነት እኔ ለአንቺ ያልሆነ ደግሞ
ወይኔ ወይኔ።
እና ደግሞ ማለት ነው አይደለም። ቆይ እንኪያዥ እስቲ በጣም ቃል የገባው የሆነ ነገር ኧረ ቆይ ቆይ፣ ምን
ምንድን ነው? ምን እያደረክ ነው? እየፈታኸው እኮ ነው።
መች ፈታሁት? ቆይ እስቲ
ምን ኖሮብኝ ነው ፀጉሬ ላይ? ወይኔ ልሰራኝ ነው።
ምን ኧረ ቆይ እስቲ ልቀቂው።
ፀጉሬ?
ከዛ
ምንድን ነው?
እንኪ እንኪ።
በእናትህ ፀጉሬን ፈታኸው እኮ አሁን እንዴት ላስይዘው ነው? መስታወት የለም እኮ።
ኡፍ ቅባት አለው ፀጉርሽ። እንደው
ቅባትና አይደለም እርጥብ ነው። እኔ
ሀይሚና ብሩኬ ቪዲዮ ሲሰሩ ብዙ ጊዜ የሀይሚን ጸጉር ያበላሽባታል ማለት ነው። ያው ታውቃላችሁ፣ ሁሌ ነው፣ ዛሬ ሳይሆን ሁሌ ነው። በቃ ሀይሚ ፈርዶበታል ማለት ነው። ሀይሚ ጸጉሯ የምትሰራው ብሩኬ እኔን ትቶኝ ሌላ ሴት እንዳያገባብኝ ወይም ደግሞ ከሌላ ሴት ጋር እንዳይሄድ በማለት ነው። ቀንና ማታ ንጽህናዋን የምትጠብቅ፣ ቀንና ማታ ጸጉሯን የምታበጥረው፣ ቀንና ማታ ጸጉሯ የምትሰራ ማለት ነው። ታውቃላችሁ ወንዶች ትዳራቸው ከያዙ ሴት ልጅ ንጽህና ከሌላት፣ ራስዋን ማትጠብቅ ከሆነ፣ ልብሷን በስነስርዓት የማታጥብ ከሆነ፣ ጸጉሯ በስነስርዓት የማታበጥር ከሆነ ወንዶች በቃ ጣጣ የላቸውም። እናንተም ትቶ ጽዳት ያላት ሴት ፍለጋ ይሄዳሉ ማለት ነው። እና ብሩኬ ተጠየቀ፣ ለምንድን ነው ሀይሚን እንደዚህ የምታረጋት? ለምንድን ነው ጸጉሯ የምታበላሽባት? ለምንድን ነው የምታበሳጫት? ተብሎ ሲጠየቅ ብሩኬ ምን አለ? እኔ ሱስ ሆኖብኛል። የሀይሚን ጸጉር ካነካው ራሴን ያመኛል፣ አይኔን አይታኝም። ግዴታ ደግሞ ጸጉሯ መንካት አለብኝ፣ ጸጉሯ ማበላሸት አለብኝ፣ አለዛ ደግሞ ሱሴ አይለቀኝም ብሎ መልስ ሰጥተዋል ማለት ነው። እንግዲህ ያው ምን ማድረግ አይቻልም፣ ሱስ ነው ማለት ነው። አንዴ ሱስ ከያዛችሁ ይለቃል እንዴ? አይለቅም ማለት ነው። ስለዚህ ብሩኬ እንደዛ ብሎ መልስ ሰጥተዋል ማለት ነው። ሀይሚ እንግዲህ ምን ማድረግ አይቻልም፣ መቻሉ ይስጥሽ ነው የምንለው። እና ቤተሰብ የዛሬ ርዕስ በጣም ደስ የሚል ርዕስ ነው። ሀይሚና ብሩኬ እንግዲህ ዛሬ ማታ በጉጉት ጠብቁን። ለሀይሚ ላልከዳት ላትከዳኝ ቃል እገባላታለሁ በሚል ያው ርዕስ ጽፈዋል ማለት ነው። እንግዲህ ያው በጉጉት እየጠበቅን ነው። ሰዓታቸው ያው አሁን የሚለቁበት ሰዓት ደርሰዋል። የመዳም ቅመሙ እናንተም ደግሞ ስራችሁ ቶሎ ቶሎ ብላችሁ ሰርታችሁ ማለት ነው እንደኔ ፊታችሁ ተቀብታችሁ፣ ከንፈራችሁ ተቀብታችሁ፣ ቅንድባችሁ ተቀንድባችሁ፣ ልብሳችሁን ቀይራችሁ፣ ጫማ ቀይራችሁ የሀይሚና የብሩኬ ፏ ብትንትን ብላችሁ በጉጉት ጠብቋቸው ማለት ነው። የዛሬ ቪዲዮ በጣም ደስ ይላል ማለት ነው። ብዙ ጊዜ ሀይሚና ብሩኬ እንከታተላቸዋለን። ሁልጊዜ ሀይሚ ስታለቅስ ነው የምናየው። ምክንያቱም ብሩኬን ያስለቅሳት ነበረ። ዛሬ ግን ለአንዴና ለመጨረሻ ብሎ ያው ርዕስ ጽፈዋል። ከአሁን በኋላ ሀይሚን አላስለቅሳትም፣ ሀይሚም ትቼ ከሌላ ሴት ጋር አልሄድም ብሎ ቃል ሊገባላት ነው ማለት ነው። ሀይሚም ደግሞ እንደዛ ማለት ነው። ካሁን በኋላ እኔ ብሩኬን ትቼ ከሌላ ወንድ ጋር አልሄድም፣ ሌላ ወንድ ጋር አላቅፍም፣ የሌላ ወንድም ልብስ አልለብስም፣ የሌላ ወንድም ጫማ አልለብስም ብላ ቃል ልትገባ ነው ማለት ነው። እንግዲህ ብሩኬ ቪዲዮ ከመስራቱ በፊት ማስጠንቀቂያ ሰጥተዋል ማለት ነው። ፈራጁ ቆራጩ ማን ነው? ተመልካች ነው ማለት ነው። የሀይሚና የብሩኬ ተመልካቾች እንግዲህ ዛሬ ማታ በጉጉት እንጠብቃቸዋለን። እናንተም በጉጉት ጠብቁ፣ እኛም በጉጉት እንጠብቃለን ማለት ነው። እንግዲህ ብዙዎቻችሁ ባለትዳር ከሆናችሁ በኋላ ባል ያላችሁ ባላችሁን ትታችሁ ከሌላ ሴት ጋር የምተኟላችሁ፣ ወንዶቹም እንደዛ ማለት ነው። ስለዚህ ይሄ ነገር እንዳይፈጠር በቃ ካሁን በኋላ በትዳሬ አልቀልድም ብሎ ብሩኬ መልስ ሰጥተዋል ማለት ነው። ሀይሚም እንደዛ ማለት ነው። ብዙዎቻችሁ ቀለበት እሰርላት፣ አንድ ላይ ሆኑ፣ ትዳርህን ያዝ እያላችሁ የብሩኬን የምታስጨንቁ ልጆች አላችሁ ማለት ነው። በአሁን ላይ በነገራችን ላይ ትዳር ዝም ብሎ አይያዝም። ያው ዝም ብሎ የያዙትም ያው ዛሬ ይገባሉ፣ ነገ ይወጣሉ ማለት ነው። ስለዚህ አሁን በኋላ ሁለቱንም ላልከዳሽ ወይም ደግሞ ላትከዳኝ ብለው ሁለቱንም መፈራረም አለባቸው ማለት ነው። አለዛ ደግሞ ያው ዛሬም ማልቀስ ነገም ማልቀስ የማይቀር ነው ማለት ነው። ሀይሚም ማልቀሱ አይቀርም፣ ብሩኬም ማልቀሱ አይቀርም ማለት ነው። ስለዚህ እንደዛ እንዳይሆን ደግሞ ብሩኬም ላልከዳሽ ብሎ መፈረም አለበት ማለት ነው። ሀይሚም እንደዛ ማለት ነው። እንግዲህ እኔ ነኝ ያለ አበባ አሳቅፏት እሷን አቅፏት እንግዲህ ፎቶ ተነስተዋል ማለት ነው። በቪዲዮዋቸው እስኪ እናያቸዋለን፣ አይተን ነው የምንፈርደው ማለት ነው። ቤተሰቦች ቪዲዮ ስታዩ like፣ subscribe፣ comment ማድረጋችሁ አትርሱ። Like እና subscribe comment የምታደርጉም ልጆች ከልብ አመሰግናለሁ ማለት ነው። መዳም ቤት የምትሰሩም ልጆች ቶሎ ቶሎ ብላችሁ ልብሳችሁ ቤታችሁም ቪዲዮ ሳይለቀቅ በፊት ዝግጅ ብላችሁ ቁጭ ብላችሁ መጠበቅ አለባችሁ እላለሁ። ሁለተኛው ደግሞ የሀይሚ ቪዲዮ ሁላችንንም ይወክለናል ማለት ነው። ባለትዳር ያልሆናችሁም የሆናችሁም፣ ምክንያቱም ባለትዳር ከሆናችሁ በኋላ ባላችሁን ትታችሁ ከሌላ ወንድ ጋር መሄድ የለባችሁም። ምክንያቱም ትዳራችሁ የምታበላሹም እናንተ ሴቶች ናችሁ፣ የምታሳምሩትም እናንተ ሴቶች ናችሁ። ብዙዎቻችሁን ደግሞ ትንሽ ቁንጅና ካላችሁ ወይም ደግሞ ትንሽ ቁመት ካላችሁ ምን ይላሉ? አይ እኔ ቆንጆ ነኝ ባላላጣም ይላሉ። እኔ ቁመት አለኝ ባላላጣም ያሉ ትዳራቸው የሚያበላሹ እህቶቻችን አሉ ማለት ነው። እንደውም አንዳንዴ ከኛ ወንዶቹ ይሻላሉ እላለሁ። ምክንያቱም አንዳንድ ሴቶች የሚናገሩትም ንግግር ሲሰማ፣ የሚሳደቡትም ስድብ ሲሰማ እውነት በጣም እናሳዝናለን ነው ምለው ማለት ነው። እንግዲህ ብዙዎቻችሁ እንዳልኳችሁም ትዳራችሁ አታበላሹ። ጓደኛ ከያዛችሁን ደግሞ በስነ ስርዓት ቀለበት አስራችሁ ትዳራችሁ ይዛችሁ ቁጭ ማለት አለባችሁ። ትዳራችሁን ከያዛችሁ ደግሞ አንዴ እዛ አንዴ እዛ ማለት የለባችሁም ማለት ነው። እንግዲህ ያው ብሩኬ እስከዛሬ ብዙዎቻችሁ እየወቀሳችሁት ነበረ። እንግዲህ ያው አሁን ግን ሰምተዋል። እውነት ነው። እንደዚህ ከመሆን ትዳሬን ይዤ ብቀመጥ ይሻለኛል በማለት ነው የወሰነ ማለት ነው። ብዙዎቻችሁ prank ነው፣ ውሸት ነው፣ የእነሱ prank አያልቅም፣ የእነሱ ቀልድ አያልቅም የምትሉ ብዙ እህቶቼ አላችሁ ማለት ነው። ከአሁን በኋላ እንኳን prank አይደለም ትክክለኛ።